የሚቀጥለው አመት 2025 ላይ የሚወጣ ፊልም አለ ብያችሁ ነበረ። ይሄ ፊልም እንግዲህ የማይክል ጃክሰንን የህይወት ታሪክ የሚያሳይ ፊልም ነው። ፋኳ ይባላል ዳይሬክተሩ። ብዙ ፊልሞችን የነ ዊል ስሚዝ Emancipation ን direct ያደረገ፣ Equalizer ዊል ስሚዝ ያለበትን ፊልም እነሱን የሰራ ነው። እና እንግዲህ ረጅም ጊዜ ማይክል ጃክሰንን ሆኖ የሚተውነውን character ለማግኘት ረጅም ጊዜ ፈጅቶብኛል ነው ያለው። እንግዲህ script ኡም ከተጻፈ በኋላ እንዲህ ምንድን ነው አስተያየት እንዲሰጥበት ተደርጓል። ሰዎች ተሰባስበው ሰጥተውበታል። ያው አወዛጋቢ የሆኑ ጉዳዮችም አለው። ማይክል ጃክሰን በተመለከተ ህጻናት ላይ የተወሰነ ጥቃት አድርሷል ምናምንና እሱ ታሪክ እዚህ ላይ በደንብ ጎልቶ ወጥቶበታል እና በሚሰራበት ሰዓት ትንሽ የማይክል ጃክሰንን ገጽታ ስለሱ ያለንን አመለካከት ሊያበላሽ ይችላል የሚል አይነት ስጋት እንዳላቸው አንስተዋል። ግን ያው ያሉትን ነገሮች እንዳሉ ነው የምናቀርባቸው ነው የተባለው። አሁንም ቢሆን ግን ከተጎጂ ወገኖችም የተወሰነ ሀሳብ ተሰብስቦ እንደ አዲስ እሱ ክፍል ላይ review እንዲደረግና እንዲሰራ ነው የተነጋገሩት። ያው የዋናውን ገጸ ባህሪ የማይክል ጃክሰን የወንድም ልጅ እንዲሰራው ነው የተሻለ እንግዲህ እስካሁን ካየዋቸው
ይመስላል። ደግሞ እሱን ቀረጻ ላይ የወጡ ቪዲዮዎች እንደዚህ እሱን
ነው ነው።
ይቀራረባሉ። አዎ።
ሙዚቃውንም ሲጫወት እስኪ እንግዲህ ካየዋቸው ብሏል ዳይሬክተሩ፣ ትንሽ ሊመስል ሊቀራረብ የሚችለው እንግዲህ እሱ ነው ተብሎ ነው እሱ የሆነው። ኤፕሪል 18 2025 ይቀርባል፣ ይመረቃል፣ ይታያል ሲኒማ ላይ ተብሏል የሚቀጥለው አመት ማለት ነው። አሁን ከ January ጀምሮ ግን production ኑ ተጀምሯል ነው የተባለው ማለት ነው።
Ethiopic.